ሰላም እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ ሰላም ናችሁ? ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ ውህድ ነው ማሳያችሁ። ስብን የሚያቀልጥ እንዲሁም ሆዳችን ላይ የሚከማች እንዲሁም በተለያየ ቦታ ላይ ደግሞ የሚቀመጡ የስብ አይነቶችን ደግሞ የሚያቀልጥልን ውህድ ነው። እኔም ተጠቅሜ ያየሁትን ግን ለእናንተም ደግሞ ማካፈል ፈልጌ ዛሬ እንደዚህ አይነት ውህድ ይዤላችሁ መጥቻለሁ። ከተለያየ ነገር እንደዚህ አድርገን ደግሞ እንዴት አድርገን ደግሞ በቤታችን ሰርተን በቀላሉ በቤታችን እየጠቀምን ስባችንን እንደምናቀልጥ ደግሞ ነው ማሳያችሁ። በጣም ቀላል ነው። ሁሉም ነገር ቤታችን የምናገኘው ቀላል የሆነ ግን ፍቱን የሆነ ውጤቱ በጣም ቆንጆ የሆነ ነው። ይሄ አሁን የሚጠጣ ነገር ማሳያችሁ በጣም ቆንጆ ነው እና አሁን እሱን እንሰራለን። እንግዲህ ደግሞ ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። በእኔ ቻናል ውስጥ የተለያየ ምግቦችንም የተለያዩ ደግሞ ጤናማ የሆኑ እንደዚሁም ደግሞ ለስኳር በሽተኛም ለደም ግፊትም እንዲሁም ደግሞ ለተለያዩ ሰዎች ጤናማ አበላል የሆነ ምግቦችን ነው ከዚህ በፊት የምሰራው እና እነሱን ደግሞ ገብታችሁም ተመልከቱ፣ ተጠቀሙበት እላለሁ። ዛሬ በጣም ጠቃሚ የሆነ ቪዲዮ ነው ይዤላችሁ የመጣሁት። አሁን ወደ ስራው እንለፍ። አሁን እዚህ ጋር ዝንጅብል አለኝ። የአበሻው ዝንጅብል ነው እና ያው ኢትዮጵያ ያለ ነው ዝንጅብሉ። ይሄኛውን ዝንጅብል እናገኘዋለን እና በጣም ቆንጆ ነው፣ ያሰማል ማለት ነው። እና እንደ ስንፈቀፍቅ ደግሞ ብዙ ጊዜ እንደዚህ በማንኪያ ብንጠቀም ቆንጆ ነው። ከቢላ ማንኪያው እንደዚህ ብድግ ያደርገዋል እና በማንኪያ ብትጠቀሙ ለመፈቅፈቅ ማለት ነው። ዝንጅብል በጣም ጠቀሜታ አለው። ለብዙ ነገር ነው የሚጠቅመው፣ ስብን ለማቅለጥ እንዲሁም ደግሞ አሁን ጉሮሮ እንኳን ሲያም አይደለ ውስጣችን ኢንፌክሽን ሲፈጠር ለብዙ ነገር ያገለግላል ዝንጅብልና ዝንጅብል ራሱ አዘውትረን መውሰድ ብንችል ቆንጆ ነው። ይኸው እንደዚህ ጽድት አድርጎ ያነሳዋል። እንትኑን አያነሳውም ማለት ነው። እላዩ ላይ ያለውን ገላውን አያነሳብንም እና በደንብ አድርጎ ነው የሚያነሳው። እና በዝንጅብል እንደዚህ ስትፈቀፍቁ በእንትን ተጠቀሙት። እንደዚህ በማንኪያ ብትፈቀፍቁት ቆንጆ ነው። እና ችኛዋንም ፈቀፍቃታለሁ እንደዛው። አሁን ዝንጅብሉ እንደዚህ አድርጌ ፈቅፍቄዋለሁ። አሁን እሱን እንደዚህ እንቆራርጠዋለን። በጣም ከፈቀፈቅ ነው አንዳንድ ጊዜ ጨጓራችንንም በጣም ስለሚጎዳ እንዲህ ቀጠን ቀጠን አድርጌ እንደዚህ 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 አድርጌዋለሁ። ይሄን ዝንጅብል አሁን ባለፈው የአትክልቶች አቀማመጥ አሳይቼ ነበረ። የዛን ጊዜ ያስቀመጥኩት ነው እንግዲህ ለዛሬ እያገለገለ ያለውና እሱንም ካላያችሁ ገብታችሁ እዩት። በጣም ቆንጆ አትክልት እንዴት ለረጅም ጊዜ ማስቀመጥ እንደምንችል ፍሪጅ ውስጥ እሱን ሰርቻለሁ ቪዲዮ፣ እሱንም ገብታችሁ ተመልከቱት። እንደዚህ ለረጅም ጊዜ እንደዚህ እንዲያገለግል ብዬ ሰርቼ ያስቀመጥኩት የዛን ጊዜ የሰራሁት ቪዲዮ ነው። አሁን እዚህ ላይ እናደርገዋለን የከተፍነውን ዝንጅብል። አሁን እዚህ ጋር ደግሞ ሎሚ አለን እና ሎሚውን ደግሞ እንደዛው በተመሳሳይ መልኩ በክብ በክቡ ቆርጠዋለሁ። ችኛዋን አውጥታለሁ እና ክብ ክብ አድርገን እንደዚህ እንቆራርጠዋለን። ሎሚ ራሱ ለብዙ ነገር ጠቀሜታ አለው። በቀን ውስጥ እንደውም ሎሚ የመውሰድ ልምድን ብናዳብር ራሱ በጣም ቆንጆ ነው። ይኸው እንደዚህ እኔ ሁለት ያመጣው ትንሽ አነስ ያለብኝ ስለመሰለኝ ነው። ተለቅ ያለ ከሆነ እናንተ አንድን መጠቀም ትችላላችሁ። ይኸው እንደዚህ ይሄንንም ቆርጠነዋል። ይሄንንም በተመሳሳይ መልኩ እዚህ ጋር አድርገን እዚህ ጋር አሁን በተጨማሪ ቁርንፉድ ነው ያለኝ እና ቅርንፉድ ራሱ በጣም ብዙ ጠቀሜታ ነው ያለው እና የቅርንፉድ ራሱ ከዚህ በፊትም ቪዲዮ ሰርቻለሁ እንደዚሁ ጥቅሙን ማለት ነው። የቅርንፉድ ጥቅም ተዘርዝሮ አያልቅም። በጣም ለብዙ ነገር መሆን ይችላል። ዛሬ ግን እኛ ደግሞ እንዲህ ስብ እንደማቅለጥ አንድ ላይ ከአሁን ከከተፍናቸው ከሎሚ እንዲሁም ደግሞ ከዝንጅብል ጋር እንዴት ሆኖ እንደሚዘጋጅ ነው እና የተወሰነ ፍሬዎች ነው ያመጣሁትና ያንን ደግሞ ጨምረን ደግሞ እንዴት አድርገን እንደምንገለገል ደግሞ አሳያችኋለሁ። እዚህ ጋር አሁን የማንተከትክበትን ብረት ድስት ያለው እሱ ላይ እዚህ ጋር የተወሰነ ውሃ የፈላሁት አለ፣ እሱን እጨምራለሁ። እዚህ ጋር አሁን እኔ የጨመርኩት የኔ ብርጭቆ አነስ ያለ ስለሆነ 4 ብርጭቆ የሚሆን ነው። አነስ አነስ አድርጌ ማለት ነው የምጨምረው። ውሃውን አሁን እዚህ ጋር እናፈለዋለን። አሁን እዚህ ጋር ውሃው እየፈላልን ስለሆነ የተወሰነ ያዘጋጀነውን እዚህ ጋር የዝንጅብሉንና የሎሚውን የከተፍነውን እንጨምርበታለን። አሁን እሱን ለመጀመሪያ እንደዚህ ከድነን ትንሽ እናንተከትከዋለን። ይኸው እንደዚህ ቆንጆ ሆኖ እየተንተከተከ ነው። ከውስጡ ያለው እያንዳንዱ flavor ኡ በደንብ እንዲወጣልን ማድረግ አለብን። እዚህ ጋር አሁን ቅርንፉድ እንጨምራለሁ። ቅርንፉድ በጣም ለብዙ ነገር በሻይ መልክ ራሱ ስንወስደው ራሱ በጣም ቆንጆ ነው። እንዲህ የጉበት ችግር ያለበት ሰው እንዲሁም ደግሞ የስኳር በሽተኞች ቢወስዱት እንዲሁም ለአጥንትም እና እንዲሁም ደግሞ ለቆዳችንም በጣም ቆንጆ ነው። ስለዚህ እንደዚህ ቅርንፉድን ደግሞ አንዳንድ ጊዜ እያፈላን ብንጠቀመው ብንጠጣው በጣም ቆንጆ ነው። ብቻውን ራሱ በጣም ጠቀሜታ አለው። አሁን ደግሞ ቅርንፉዱ ገብቷል። ትንሽ ደግሞ ከቅርንፉዱ ጋር ደግሞ አብሮ እንዲብላላ ደግሞ ትንሽ ሰዓት ደግሞ ከድነዋለሁ። ይኸው እንደዚህ በደንብ እየተንተከተከልኝ ነው። ያው አረፋም ስለሚኖረው እንዲሁም ደግሞ አብሮ እንዲብላላ አንዳንድ ጊዜ እንደዚህ ነካ ነካ ማድረግ አለብን። ስናማስለው በደንብ ይዋሃድልናል። ትንሽ ሰዓት ያው እናንተከትከዋለን። ይኸው እንደዚህ በቆንጆ ሁኔታ ተንተክትኮልናል። ይሄን ያህል ከተንተከተከ አሁን የሁሉም flavor በደንብ ከውስጡ ወጥቶለታል እና ሳምንቱን ሙሉ እንደዚህ እያደረግን ራሱ አንዳንድ ብርጭቆ ብንወስድ በጣም ቆንጆ ነው። እኔም እየተጠቀምኩት ነውና ውጤቱን እያየሁበት ስለሆነ ነው ለእናንተ ይዤላችሁ ዛሬ የመጣሁት። ብዙ ጊዜ አሁን ሆድ አካባቢ ስብ ብዙ ጊዜ ያጠቃናል አይደለ? ያው እንጀራ ምናምን ስለምንበላም ይመስለኛል። ግን የብዙ ሰው ችግር ስለሆነ እኔም ለራሴም ደግሞ ስለጠቀመኝ ነው ዛሬ ለእናንተም ይዤላችሁ የመጣሁትና ብትጠቀሙት በጣም ለውጥ አለው። ይኸው እንደዚህ አሁን ተንተክትኮልናል። አሁን ደግሞ በረድ አድርጌው፣ ለምን ሲበርድ ነው እኔ አሁን የማመጣላችሁ። ያውና የሱ ጊዜ ደግሞ እንገናኛለን። እንዴት አድርጌ ደግሞ እንትን እንደምል ደግሞ ይዤው እመለሳለሁ። ይሄው ተመልካቾቼ አሁን እዚህ ጋር ስለበረደልኝ እዚህ ብርጭቆዬ ላይ ቀዳዋለሁና እኔ በረድ ሲል ነው የተጠቀምኩትና በረድ ሲል ያው ለረጅም ሰዓት ለመጠጣትም ይሆነናል። እንዲሁም ደግሞ በቀን ውስጥ አሁን እንደዚሁ አድርገን ብንጠጣው በጣም ቆንጆ ነው። እንደዚህ አሁን የሎሚ ቁርጣጮቹ ለፍሌቨሩም ቆንጆ ነው፣ እንዲሁም ደግሞ ስሜቱም እንዲመጣ ይሆንልናል። እና እንደዚህ አድርጋችሁ ደግሞ እናንተም ደግሞ ብትጠቀሙት በጣም ቆንጆ ነው። እኔም በጣም የተጠቀምኩበት ስለሆነ እናንተም ደግሞ እንደዚሁ አድርጋችሁ ደግሞ ተገልገሉ ላለው በጣም ቆንጆ ነው። ማለት በጥቂት ነገር ቤታችን በምናገኘው ነገር ግን ስብን በደንብ አድርጎ ነው የሚያስወግድልን። ሌሎች ነገሮችም አሉ፣ ግን ይሄ በጣም ፈጣን ነው እና በሳምንቱ ውስጥ ሳምንቱ ሙሉ ብትወስዱት ራሱ ምንም አይነት ችግር አያመጣም። የሚፈልግ ሰው ማርም ማድረግ ይችላል ውስጡ፣ ግን ይሄ ራሱ በቂ ነው እና እንደዚህ አድርጋችሁ ተጠቀሙ ላለው።
እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። እንግዲህ ቪዲዮን ከወደዳችሁ ከጠቀማችሁበት ደግሞ like ማድረግን አትርሱ። እንግዲህ ሌሎቻችሁን ሁሌ የምታበርቱኝ ደግሞ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልብ የሆነ ምስጋና ነው ማቀርብላችሁ። ሁል ጊዜ ለእኔ እድገት እውነት ጥረት ስለምታደርጉልኝ እጅግ አድርጌ አመሰግናለሁ። በሚቀጥለው ደግሞ በሌላ ስራ እንዲሁ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።